እንደሚሏችሁ ዶክተር መጥቶ አይጎበኘውም። I can tell you this. This is I'm a witness for that. ዶክተር መጥቶ አይጎበኘውም። With all this ከዚህ ሁሉ እየሆነ ግን በጣም የሚያመው ምንድን ነው? ይሄንን ልጅ ጉዳይ የሳውዲ መንግስት ፍርዱን ጨርሶለት እያለ ያንን ተከታትሎ የሚያስጨርሰው እንዴት እናጣለን? የዚህ ልጅ ጉዳይ ያነሳን ሰዎች እኮ ተጠቋቁመው እንደ ጠላት ተቆጠርን። ግን I have the same የዚህ አይነት ልጅ አለኝ፣ የኔ ልጅ አለኝ፣ the same age የዚህ ልጅ አለ፣ እሱ ወደቀ ነው የሚመስለኝ። ስለዚህ የእነዚህ ሰዎች ስቃይ በእውነት እንዲህ የሚገለጽ አይደለም። ይሄ ግን የሚያሳየን የ13 ዓመቱ መከራ የሚያሳየን ይሄ ነፃ ልጅ ካልታየ እንዴት ተደርጎ ነው ሌላው ማህበረሰብ የሚደረስለት? ይቅርታ አድርጉልኝ፣ እኔ ይህን ነው ማለት የምችለው። እና በአጠቃላይ ብዙም ሰዓታችሁን አልጨርስም። ይህን ጉዳይ በሚመለከት አምባሳደር ስዩም ባሉበት ሰዓት፣ ተክለአብ ከበደ ባሉበት ሰዓት፣ አቶ ከበደ አምባሳደር መርዋን በነበሩበት ሰዓት፣ ሁሉም በነበሩበት ውስጥ እኔ personal እየገባሁ ተናግሬያለሁ። ለዶክተር ቴዎድሮስ ትዊት አድርጌላቸዋለሁ። ለዶክተር ቴዎድሮስ ሊደርሱ በሚችሉበት መንገድ በተለያየ መንገድ በተለያየ ሚዲያ access አድርጌያለሁ። አልተሰማም። የዚህ ልጅ መከራ አልተሰማም። በእውነት በዚህ ሰዓት ማመስገን የምፈልገው እርስዎን ነው። ዶክተር ወርቅነህ ይህን ጉዳይ የመጀመሪያ ዘመቻ ስንጀምር በጣም በቅቶም ነው። በነገራችን ላይ ዘመቻ የጀመርነው የ3 ዓመቱ ጉዳይ መፍትሄ አጥቶ አገሬ ልግባ ነብዩ ድረስልኝ በቃኝ ስትለኝ ነው በቃ ጉዳዩ የወጣው። በቃ በቃ ብለን የፈለገ እንገደልም እንሙትም ብለን የወጣው እና እርስዎ ለዚህ ምላሽ መስጠቱ በጣም በጣም በእጅጉ አመሰግናለሁ። በተረፈ ግን የዚህ ልጅ ስቃይ እንዲህ አልጋ ላይ ወድቆ መታየቱም አይደለም። ከዚህ በኋላ በየ2 ሰዓቱ እናት ማገላበጥ አለባት። አንዳንድ ጊዜ ከአንድ ወንበር ላይ ሁለት ወንበር ቀጣጥላ እንዲተኝታ አገኛታለሁ።
በዚህ ላይ ሰው ይገባል፣ ሌላ ሰው።
ሰው ይገባባታል። እሺ። እና ሽታው ደግሞ ሰው ሲገባበት ኢንፌክሽን እየሆነ በከባድ ይታመማል። ነገራችን ላይ ጥርሱን ታሟል። ኦፕሬሽን ማድረግ አልቻሉም። ሲሰቃይ ማየት ግን በጣም ይከብዳል እና በጣም አመሰግናለሁ።